ሰላም ጤና ይስጥልን። የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ በቅደም ተከተል የምናስደምጣችሁ ይሆናል። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ዛሬ በአውሮፓ ሻምፒዮንስ ሊግ በሚደረጉ ጨዋታዎች ላይ ክለቦቻችሁ የሚሳተፉ ከሆነ ወይም በሚጠበቁት ጨዋታ ላይ ግን ለመልከታችሁ ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን የተወሰኑ የአገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ዛሬ የሚደረጉ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን በስፋት እንቃኛለን። በየቡድኖቹ ዕለታዊ የቡድን ዜናዎችን ይዘንላችኋል። ከዛም በተጨማሪ በአውሮፓ ትልቅ ክለቦችን የተመለከቱ መረጃዎችን ይዘናል። ሪያል ማድሪዶች አይናቸውን ወደ ዩናይትድ ቤት አማትረዋል። ከየትኛው ተጫዋች ጋር በተያያዘ የሚለውን እናስደምጣችኋለን። ከዛ በተጨማሪ በማንቸስተር ዩናይትድ ቤት ያሉ በርከት ያሉ መረጃዎችን እናነሳለን። በተጫዋች ደረጃ እነ አማድ ዲያሎን እናነሳለን። በጥር የዝውውር መስኮት ክሪስቶፈር ቪየል በማንቸስተር ዩናይትድ ይጠበቃሉ። እኚህ ሰው በምን ሚና ዩናይትድ ቤት ተከስተው ነው? ማንቸስተር ዩናይትድስ ሊያስፈርማቸው በሚፈልጋቸው ተጫዋቾች ላይ የኒህ ሰው ተጽዕኖ ምን ያክል ነው? እናስደምጣችኋለን። ከዛ በተጨማሪ በማንቸስተር ዩናይትድ ቤት ራሳቸው አሰልጣኝ ሩበን አሞሪም እንዲለቁ የሚፈልጓቸው በርከት ያሉ ተጫዋቾች አሉ። ወደ ዩናይትድ እንዲመጣ በርካቶች ስለተመኙት ተጫዋች እናስደምጣችኋለን። በሰበር አርሰናል ቀጣይ አምስት መርሃ ግብሮቹ እጅግ በጣም ፈታኝ የሚባሉ አይደሉም። በእርግጥ አርሰናል ቀጣይ ጨዋታዎች ውስጥ አብዛኞቹን በሜዳው እንደማድረጉ መጠን የደረጃ ሰንጠረዡ ላይ ትልቅ ለውጥ ያመጣበታል ተብሎ ይጠበቃል። ከዝውውር ጋር በተያያዘም የአርሰናል ቤት አዳዲስ መረጃዎች አሉ። ዊሊያም ሳሊባ፣ ጋብርኤል ማጋሌሽ እና በቀጣይ አርሰናል ሊያስፈርሙ ስለሚፈልገው ተጫዋች ቻርልስ ዋትስ ይዞት የወጣው መረጃ አለ። በአርሰናል የመረጃ ክፍለ ጊዜያችን ይዘነዋል። ከዛ በተጨማሪ ዛሬ ሊቨርፑል ከሜዳ ውጪ ወደ ስፔን አቅንቶ ሙኒሲፓል ሞንቲቫል ስቴዲየም ላይ ጨዋታውን ያደርጋል። ከዚህ ጨዋታ ጋር በተያያዘ ሰፋ ያለ መረጃን ይዘናል። ራሳቸው አሰልጣኝ አርኔ ስሎት የሰጡት ጋዜጣዊ መግለጫ አለ። ዛሬ ግን በሊቨርፑል ቤት አንድ ያልታሰበም ተጫዋች ወደ ቋሚነት ይመጣል ተብሎ ይጠበቃል። በሊቨርፑል የመረጃ ክፍለ ጊዜያችን ከሳላም ጋር የተያያዘ አዲስ ያገኘነው መረጃ አለ። አስደናቂውን ተጫዋች ኮል ፓልመርን በተመለከተ የወጡ መረጃዎች አሉ። ስኩዋካ ይዞት የወጣውን መረጃ እንደዚሁ ቀጣዩ ኮከባቸው ዊሊያን ስታቪዮ እምባው ስለቀደመው ጉዳይ ያጋራው መልእክት አለ። ከዛ በተጨማሪም የቼልሲ ተጫዋቾች በወቅታዊ ብቃት የቡድናቸው ብቃት ላይ ያጋሩት ነጥብ አለ። ቼልሲም ጠቀም ያለ ገንዘብ ወደ ካዝናው እንደሚያስገባም አረጋግጧል። የማንቸስተር ሲቲ ሁሉም ክሶች ተጠናቀዋል። ውሳኔው ይጠበቃል። ከሲቲ ጋር በተያያዘ አዳዲስ መረጃዎችን ይዘንላችኋል። በፕሪሚየር ሊጉም የዝውውር መረጃዎችን እንዲሁ ታደምጣላችሁ። ትላንትና በርከት ያሉ መርሃ ግብሮች በአውሮፓ መድረክ ሲካሄዱ ነበረ። ውድ ቤተሰቦቻችን ከፕሪሚየር ሊግ በተጨማሪ በአውሮፓ ትልቆቹን ክለቦች የተመለከቱ መረጃ በዚህኛው ጥንቅራችን ለእናንተ ውድ አድማጮቻችን የምናጋራ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጉና አበረታቱን። እንደዚሁ የሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ በእነኚህ ጨዋታዎች ዙሪያ የግል ምልከታችሁ ልታጋሩ ትችላላችሁ። ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ልክ እንደ ሁልጊዜው ከሀገር ቤት እንጀምር። በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት መርሃ ግብሮች ቀጥለው ሲካሄዱ ሀዲያ ሆሳዕና ከሲዳማ ቡና ጋር ያደረጉትን ጨዋታ 3-2 በሆነ ውጤት አሸንፈዋል። ይህ ሀዲያ ሆሳዕናን የማሸነፊያ ግቦች ተመስገን ብርሃኑ ሁለት እና ኢዮብ አለማየሁ ቀሪዋን አንድ ግብ ከመረብ ሲያሳርፍ ሲዳማ ቡናን ከሽንፈት ያልታደጉ ሁለት ግቦችን ቡና ሳሙኤል ሳሊሶ እና እንደዚሁም ደስታው ዳሞ ናቸው ያስቆጠሩት። ሀዲያ ሆሳዕና አምስተኛ ተከታታይ ድላቸውን አስመዝግበዋል። ሲዳማ ቡና ሶስት ተከታታይ ጨዋታ ተሸንፈዋል። ይህንም ተከትሎ ሀዲያ ሆሳዕና ነጥባቸውን 19 አድርሰው በጊዜያዊነት ሁለተኛ ሆኗል። ሲዳማ ቡና 13 ነጥብ ላይ ቆሟል። ቀጣይ አርብ አርባ ምንጭ ከተማ ከሲዳማ ቡና፣ እሁድ መቻል ከሀዲያ ሆሳዕና ጨዋታቸውን ያደርጋሉ። ከዚህ ጨዋታ ቀደም ብሎ የነበረው የቅዱስ ጊዮርጊስና የባህር ዳር ከተማ ጨዋታ 0-0 በሆናቸው ውጤት መለያየቱን ተከትሎም ባህር ዳር ከተማ ነጥቡን ወደ 18 ከፍ ሲያደርግ ቅዱስ ጊዮርጊስ ነጥቡን ወደ 12 ከፍ አድርጓል። ቀጣይ ሁለቱም ቡድኖች ቅዳሜ ባህር ዳር ከተማ ከድሬዳዋ ከተማ፣ ቅዱስ ጊዮርጊስ ከኢትዮ ኤሌክትሪክ ጋር ጨዋታቸውን የሚያደርጉ ሲሆኑ የኢትዮጵያ ፕሪሚየር ሊግም መርሃ ግብሮች እንደዚሁ ቀጥለው የሚካሄዱ ነው የሚሆነው።
ዛሬም ሁለት መርሃ ግብሮች ሲካሄዱ ወላይታ ድቻ ከአዳማ ከተማ፣ ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታቸውን ያደርጋሉ። ወልዋሎ አዲግራት ዩኒቨርሲቲ በኢትዮጵያ ፕሪሚየር ሊግ እስካሁን ምንም ጨዋታዎችን ያላሸነፈ ብቸኛው የኢትዮጵያ ፕሪሚየር ሊግ ክለብም እንደሆነ ይታወቃል። ኢትዮጵያ ቡናም ይህን ጨዋታ ለማሸነፍ ቅድመ ግምት ተሰጥቶታል። በሀገራችን ኢትዮጵያም ድሬዳዋ ላይ እየተካሄደ በሚገኘው የአንደኛ ዲቪዚዮን ውድድር ላይ ለመጀመሪያ ጊዜ የቫር ቴክኖሎጂ ጥቅም ላይ ሲውል ተመልክተነዋል። የቫር ቴክኖሎጂውም በዚህ ደረጃ ከተሞከረ በኋላም አመርቂ ውጤት የሚያሳይ ከሆነ ወደ ተወዳጁ የኢትዮጵያ ፕሪሚየር ሊግም እንደሚሸጋገር ነው በርካታ የዜና ምንጮች እያረጋገጡ የሚገኙት። ውድ ቤተሰቦቻችን፣ ዛሬ በአውሮፓ መድረክ በርከት ያሉ መርሃ ግብሮች በአውሮፓ ሻምፒዮንስ ሊግ ይደረጋሉ። በተለይ ምሽት 2 ሰዓት ከ45 ደቂቃ ሲል በኢትዮጵያን አቆጣጠር ዳይናሞ ዛግሬብ ከሴልቲክ እና ዤሮና ከሊቨርፑል ይጫወታሉ። ለሊቨርፑል ደጋፊዎች፣ ምናልባትም በኢትዮጵያ ሆነው ጨዋታውን ለሚከታተሉ ጥሩ የሚባል ሰዓት ላይ የሚደረግ መርሃ ግብር ነው። ከዛ በተጨማሪ አታላንታ ከሪያል ማድሪድ፣ ባየር ሌቨርኩሰን ከኢንተር ሚላን፣ ስታድ ብሪስቶስ ከፒኤስቪ አይንድሆቨን፣ ክለብ ብሩጅ ከስፖርቲንግ፣ አርቢ ሌፕዚግ ከአስቶን ቪላ፣ ሳልዝቡርግ ከፓሪሰን ዠርሜን እና ሻክታር ዶኔትስክ ከባየር ሙንችን የሚያደርጓቸው ጨዋታዎች ዛሬ በትልቁ የሚጠበቁ መርሃ ግብሮች ናቸው። ከነኚህ ጨዋታዎች የተወሰኑ ተጠባቂ ጨዋታዎችን መርጠን ብቻ እንመልከት። በተለይም ባየርን አሬና ላይ ባየር ሌቨርኩሰን ከኢንተር ሚላን የሚያደርጉት የዛሬው ትልቁ መርሃ ግብሮች ውስጥ አንደኛው ነው። ሁለቱ ክለቦች ሲገናኙ ጥሩ form ላይ ሆነው የሚያደርጉት ጨዋታ ስለሆነ ለተመልካች እጅግ በጣም አዝናኝ ይሆናል ተብሎ ከሚጠበቁት ጨዋታ ነው። በባየር ሌቨርኩሰን በኩል ባለፉት አምስት ጨዋታ አምስቱንም አሸንፈዋል። ባየር ሙኒክን ጭምር አሸንፈውታል። በኢንተር ሚላን በኩል ባለፉት አምስት ጨዋታ ከናፖሊ ጋር አቻ ከተለያዩበት ጨዋታ ውጪ ቀሪ አራት ጨዋታዎችን በድል ነው ያጠናቀቁት። ያለፉት 13 ጨዋታ ሽንፈት የሚባል ነገር ያልገጠመው ቡድን ነው ኢንተር ሚላን። በእርስ በርስ ግንኙነትም ኢንተር ሚላን የበላይነቱን ይወስዳል። ሶስት ጊዜ ከዚህ በፊት እነኚህ ሁለት ቡድኖች ተገናኝተው ነበረ። ኢንተር ሚላን ሶስቱንም አሸንፈዋል። 2-1፣ 2-0 እና 3-2 በሆነ ውጤት ድል አድርጓል። ሁለቱ በአውሮፓ ሻምፒዮንስ ሊግ፣ አንደኛው በኤሮፕ ሊግ ያደረጉት መርሃ ግብር ነው። ኢንተር ሚላን የበላይነቱን ይወስዳል ማለት ነው። በሁለቱ ክለቦች የእርስ በርስ ግንኙነት ዛሬ ምሽት ባየርን አሬና ምሽት 5 ሰዓት ሲል በኢትዮጵያን አቆጣጠር 30,210 ደጋፊዎች ፊት የዣቪ አሎንሶ ባየር ሌቨርኩሰን ከሲሞኔ ኢንዛጊ ቡድን ኢንተር ሚላን ጋር ጨዋታቸውን ያደርጋሉ። ሌላኛው እጅግ በጣም ተጠባቂው ጨዋታ በአታላንታና በሪያል ማድሪድ መካከል የሚደረግ ጨዋታ ነው። ዛሬ ለሪያል ማድሪድ እግር ኳስ ብቻ አይደለም፣ የህልውናም ዘመቻም ጭምር ነው። ሪያል ማድሪድ ከዚህ ጨዋታ 3 ነጥብ የግድ ያስፈልገዋል። ከሜዳ ውጪ ነው ጨዋታውን የሚያደርገው ቤርጋሞ ላይ። አታላንታ ባለሜዳው ነው። ባለፉት አምስት ጨዋታ አምስቱንም በድል ተወጥቷል አታላንታ። በአንጻራዊነት ሪያል ማድሪድ ካለፉት አምስት ጨዋታ ሁለት ጨዋታዎችን ተሸንፏል። በአትሌቲኮ ቢልባኦ እና በሊቨርፑል የተሸነፉት ሽንፈት ተጠቃሽ ነው። ከዚህ ውስጥ ሪያል ማድሪድ ቀሪ ሶስት ጨዋታዎችን ደግሞ በድል አጠናቆ ነው ለዚህ ጨዋታ የሚገኘው። በእርስ በርስ ግንኙነት ግን ሪያል ማድሪድ የተሻለውን ቁጥር ይወስዳል። ሶስት ጊዜ ተገናኝተዋል እነኚህ ሁለት ቡድኖች፣ ሶስቱንም ሪያል ማድሪድ አሸንፏል። በሱፐር ኮፓም 2-0 ያሸነፈውና በአውሮፓ ሻምፒዮንስ ሊግ 3-1 እና 1-0 ያሸነፈው ተጠቃሽ ነው። በአታላንታ ሜዳ ላይ የነበረውን ጨዋታ ለመጨረሻ ጊዜ ሲያደርጉ ሪያል ማድሪድ 1-0 በሆነ ውጤት አሸንፎ ነበረ። ወደ ቤርጋሞ አቅንተው ጊዩስ ስቴዲየም ላይ 21 ሺህ ደጋፊዎች ፊት ጂያን ፔሮ ጋስፔሪኒ የሚመሩት አታላንታ ከካርሎ አንቸሎቲ ሪያል ማድሪድ ጋር የሚፋለሙ ይሆናል። እንዳልኳችሁ ለሪያል ማድሪድ ዛሬ የህልውና ዘመቻም ጭምር ነው። ካርሎ አንቸሎቲ በፍሬድሪኮ ቫልቬርዴ አሁንም ደስተኛ ነን፣ የቡድናችንም ወሳኝ ተጫዋች ነው፣ ስለሆነም ዛሬም በቋሚነት ይጀምራል ብለዋል። እንደ ተጫዋች እንግዲህ የምናሳርፈው ተጫዋች የለንም፣ ምክንያቱም ደግሞ በርካታ ጉዳቶች ስላሉብን ሲሉ ተደምጠዋል። ለሪያል ማድሪድ ጥሩ የሚባለው ነገር እንግሊዛዊ አማካይ ስፍራ ተጫዋች ጁድ ቤሊንግሃም ለዛሬው የአታላንታ ጨዋታ ዝግጁ መሆኑን አሰልጣኝ ካርሎ አንቸሎቲ አረጋግጧል። በሌላ በኩል ከጉዳት የተመለሰው ቪኒሺየስ ጁኒየር እና ሮድሪጎ በጨዋታው መሰለፋቸው አጠራጣሪ መሆኑን የጠቆሙት ሁለት ተጫዋቾች ለጨዋታው መሰለፋቸውን ከልምምድ በኋላ ሁኔታዎችን አይተን እንወስናለን ሲሉ ተደምጠዋል። የፕሪሚየር ሊጎቹ ተወካዮች ውስጥ አንደኛው አስቶን ቪላ ነው። ዛሬ ጨዋታውን ያደርጋል። አስቶን ቪላ ምሽት 5 ሰዓት የሚደረግ መርሃ ግብር ነው። ከሜዳ ውጭ ወጥቶ ነው ጨዋታውን የሚያደርገው አስቶን አስቶን ቪላ የተሻለ ቁጥር አለው። ባለፉት አምስት ጨዋታ ሁለት አሸንፎ ሁለት አቻ ወጥቶ አንድ ጨዋታ ብቻ እንደተሸነፈው። የዛሬው የቪላ ተጋጣሚ አርቢ ሌፕዚግ በበኩሉ ካለፉት አምስት ጨዋታ ያሸነፈው ሁለቱን ብቻ ነው። በሶስቱ ጨዋታዎች ሽንፈት አጋጥሞታል። ከዛ በተጨማሪ ሁለቱ ክለቦች በነጥብ ጨዋታም ሁለት ጊዜ ተገናኝተዋል። ሁለቱንም በሁለት ጊዜ ተገናኝተዋል። በነጥብ ጨዋታ ሳይሆን በወዳጅነት ጨዋታ ነው። ውድ ቤተሰቦቻችን፣ በወዳጅነት ጨዋታ አንዳንድ ጊዜ ተሸናንፈዋል። በነጥብ ጨዋታ እስካሁን ሁለቱ ክለቦች ምንም የእርስ በርስ ግንኙነት የላቸውም። ሬድ ቡል አሬና 47,069 ደጋፊዎች ፊት በማርኮ ሮይስ የሚሰለጥኑት አርቢ ሌፕዚጎች የኡናይ ኤምሬውን አስቶን ቪላን የሚያስተናግዱ ይሆናል። ጨዋታው ለአስቶን ቪላ እጅግ በጣም ወሳኝ ከሚባሉ ጨዋታዎች አንደኛው ነው። የዛሬ ምሽቱ ትልቁ ጨዋታ ደግሞ በዤሮና ስቴዲየም ሊቨርፑል ከጄሮና የሚያደርጉት ጨዋታ ነው። ባለሜዳው ዤሮና ካለፉት አምስት ጨዋታ አንድ ድል ነው ያለው። የመጨረሻ አራት ጨዋታዎች ላይ ደግሞ ድፍን 3 ነጥብ ማግኘት አልቻለም። በሁለቱ ተሸንፎ በሁለት ጨዋታ አቻ ውጤት ነው ማጠናቀቅ የቻለው። በተቃራኒው ሊቨርፑል ካለፉት አምስት ጨዋታ ከኒውካስል ጋር 3-3 ከተለያየበት ጨዋታ ውጪ የተቀሩትን ጨዋታዎች በሙሉ በድል አጠናቋል። በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን፣ በፕሪሚየር ሊጉ እንደ ማንቸስተር ሲቲ ያሉ ቡድኖችን በተመሳሳይ 2-0 በሆነ ውጤት ድል ያደረገ ቡድን ነው። በአውሮፓ ሻምፒዮንስ ሊግም አናት ላይ የሚገኘው ቡድን ሊቨርፑል እንደሆነ ይታወቃል። ለመጀመሪያ ጊዜ ነው ሁለቱ ቡድኖች በነጥብ ጨዋታ ሲገናኙ። ሙኒሲፓል ሞንቴልቪያ ላይ ነው ዛሬ ጨዋታው የሚደረገው። ወደ 11,810 ደጋፊዎች ብቻ የምትይዝ፣ ጥቂት ደጋፊዎችን መያዝ የምትችል ስቴዲየም ናት። በሚኬል የሚመራው ዤሮና የአርኔ ስሎቱን ክለብ ሊቨርፑልን ምሽት 2 ሰዓት ከ45 ደቂቃ ሲል የሚያስተናግዱ ነው የሚሆነው። ውድ ቤተሰቦቻችን፣ የሊቨርፑል መረጃችን ይህ ብቻ አይደለም። በፕሪሚየር ሊግ የመረጃ ክፍለ ጊዜያችን በስፋት ደግሞ ከሳላ ራሳቸው አርኔ ስሎት የሰጡትና ሪያን ግራቨንበርች ያነሳቸው ነጥቦች አሉ። በሊቨርፑል የመረጃ ክፍለ ጊዜያችን እናነሳዋለን። እስከ ፕሮግራማችን ፍጻሜ የቆዩ የሊቨርፑል ደጋፊዎች፣ የተወሰኑ አጫጭር መረጃዎችን እንመልከትና ወደ ፕሪሚየር ሊግ መረጃችን እንሻገራለን። በሪያል ማድሪድ በኩል ከልጅነቱ ጀምሮ የሎስ ብላንኮች ደጋፊ መሆኑን ተናግሯል ሆሴሎ። አሁን እንግዲህ ለካታሩ ክለብ አልጋራፋ እየተጫወተ የሚገኘው የቀድሞ የሪያል ማድሪድ ኮከብ አሁንም የሪያል ማድሪድ ፍቅር ከውስጥ ያልወጣም፣ ደሜ ነጭ ነው ሲል ተደምጧል። እና በአውሮፓ ሻምፒዮንስ ሊግ መልካሙን ሁሉ እንዲገጥማቸው እመኛለሁ ብሏል። ካርሎ አንቸሎቲ በሰጡት ጋዜጣዊ መግለጫ ላይ ደግሞ አርዳ ጉለር እና ኤንድሪክን በፍጹም በቋሚ የሚሆን በውሰት የመስጠት ፍላጎት የለንም ብለዋል። ሁለቱም ተጫዋቾች ከኛ ጋር ይቆያሉ ብለዋል ካርሎ አንቸሎቲ። ሁለቱም የወደፊት እጣ ፈንታቸው ከኛ ጋር የሚወሰን ነው የሚሆነው። ወጣት ተጫዋቾች ናቸው። ስለዚህ ማደግ ይችላሉ፣ ለሪያል ማድሪድም ረጅም ጊዜ ማገልገል ይችላሉ ብሏል። ከኬሊያን ምባፔ ጋር በተያያዘ ኪሊያን ምባፔ ደህና ነው፣ እየተሻሻለም ይገኛል። ከኛ ጋር ረጅም ጉዞም ይኖረዋል። እሱ ምርጡ ተጫዋች ነው። ባለፉት ሁለት ጨዋታዎች ላይም ራሱን በደንብ እያሳየ ይገኛል። አሁን ከቡድኑ ጋር እየተዋሃደ ይገኛል ሲሉ ተደምጧል። የቀድሞ የሪያል ማድሪድ ተጫዋች ጋሬዝ ቤልም አንድ ቆይታ ነበረው ከጋዜጠኞች ጋር። የሪያል ማድሪድ ምርጡም ተጫዋች የኔም ምርጡ ተጫዋች ክርስቲያኖ ሮናልዶ ነው። እሱ በእግር ኳስ ያደረገውን ነገር በቀላሉ መድገም አይቻልም ብሎ ለቀድሞ የቡድን አጋሩ ያለውን አድናቆት ገልጿል። ሪያል ማድሪድም በታሪክ ውስጥ በፊፋ ፕሮ ተጫዋቾች ማህበር ምርጥ ቡድን ውስጥ ስድስት ተጫዋቾችን ከፍተኛ ድምፅ አግኝተው በቡድን ውስጥ ያካተታቸው የመጀመሪያው ቡድን ሆኗል። ፈረንሳይ ኪሊያን ምባፔ፣ ብራዚላዊ ቪኒሺየስ ጁኒየር፣ ጀርመናዊ አንቶኒዮ ሩዲገር፣ እንደዚሁ ጀርመናዊ ቶኒ ክሮስ፣ እንግሊዛዊ ጁድ ቤሊንግሃም እና ስፔናዊ ዳኒ ካርቫሃል በፊፋ ፕሮ ውስጥ መካተት የቻሉ ስድስት የሪያል ማድሪድ ተጫዋቾች ናቸው። የፊፋ ፕሮ ምርጥ 11 በ2000 በላይ ተጫዋቾች ሲመረጥ ግብ ጠባቂ ኤደርሰን ሞራይስ ከሲቲ፣ ተከላካይ ካርቫሃል እና ሩዲገር ከሪያል ማድሪድ፣ ቨርጅል ቫንዳይክ ከሊቨርፑል ተመርጧል። አራቱ የአማካይ ስፍራ ተጫዋች ኬቨን ደብሮይና ከሲቲ፣ ሮድሪ ከሲቲ፣ ክሮስ እና ቤሊንግሃም ከሪያል ማድሪድ፣ የአጥቂ ስፍራ ተጫዋች ሃላንድ ከሲቲ፣ ኪሊያን ምባፔ እና ቪኒሺየስ ጁኒየር ከሪያል ማድሪድ ሆነው ተመርጧል። በ3-4-3 formation ማለት ነው። ከዛ በተጨማሪ ግን በእነኚህ ተጫዋቾች ዙሪያም ካነሳን ሪያል ማድሪድ በርከት ያሉትን ተጫዋቾች አስመርጧል። ከሰራሁት ትልቅ ስህተት በኋላ እንቅልፍ መተኛት ተቸግሬ ነበር ብሏል ፌድ ቫልቬርዴ። ከአትሌቲኮ ቢልባኦ ጋር በነበረው ጨዋታ ሁለተኛ የተጋጣሚ ግብ ላይ በሰራሁት ስህተት ምክንያት ከጨዋታው መጠናቀቅ በኋላ ቤት ሄጄ እንቅልፍ መተኛት አቅቶኝ ነበር ብሏል ኡራጓይ አማካኝ ፌድ ቫልቬርዴ በትላንትናው ጋዜጣዊ መግለጫ ላይ። ካርሎ አንቸሎቲ ያው ዛሬ እንደሚጠቀሙት አረጋግጧል። ስፔን የካታላኖ ክለብ የክንፍ መስመር ተጫዋች ላሚን ያማል በዚህ season በአውሮፓ ካሉ ታላላቅ አምስት ሊጎች ውስጥ ብዙ dribble ኦችን በተሳካ ሁኔታ በማጠናቀቅ ቀዳሚ መሆን ችሏል። የሁስኮርድ ቁጥራዊ መረጃ እንደሚያመለክተውም ከሆነ 46 የተሳኩ dribble ኦችን የፈጸመ ብቸኛው ተጫዋች ነው። ሌላኛው ሁስኮርድ ይዞት የወጣው መረጃ በአውሮፓ ትልቅ ክለቦች የሚፈለገው የሪያል ሶሴዳዱ የአማካይ ስፍራ ተጫዋች ማርቲን ዙቢሜንዲ ኳሶችን ይዞ ወደ ተጋጣሚ ሶስተኛ ክፍል በመግባት የሚስተካከለው የለም። የ5 ዓመቱ ስፔናዊ የሪያል ሶሴዳድ አማካይ ማርቲን ዙቢሜንዲ በተቃራኒ ሶስተኛ የሜዳ ክፍል ላይ 51 ኳሶችን ይዞ ገብቷል። በአውሮፓም ቀዳሚ ያደርገዋል። በበርካታ የአውሮፓ ክለቦች እየተፈለገ እንደሆነ ይታወቃል። በዛው በሪያል ማድሪድ ጨምሮ በተለይም ሲቲ እንደ ሮድሪ ላለው እጦታቸው ሊቨርፑል የአማካይ ክፍላቸውን ለማጠናከር በስፋት ይፈልጉታል። ትላንትና ፍሉሚኔንሴ በመጨረሻ ሳምንት የብራዚል ሊግ ጨዋታ ከሊጉ አለመውረዱን ካረጋገጠ በኋላ ቲያጎ ሲልቫ በእንብርክክ ስቴዲየሙን ዞሮታል። እጅግ በጣም አነጋጋሪ ነበረ። በእግር ኳስ ሕይወቱ ከሚወዳቸው ክለቦች አንደኛው ፍሉሚኔንሴ እንደሆነ ይታወቃል። እየተጫወተበትም ይገኛል። የእግር ኳስ ማብቂያውንም እዛ ለማድረግ ነው ወደዛ ያመራው። ትላንትና ታዲያ ለመውረዳቸውን ሲያረጋግጥ ስቴዲየሙን በምትመለከቱት መልኩ በጉልበቱ ተንበርክኮ ነበረ ሲዞረው የነበረው። የጀርመን ቡንደስሊጋው ክለብ ባየር ሙኒክ ቁጥር አንድ ግብ ጠባቂው ማኑኤል ኑየር ጉዳት እንዳጋጠመው አሰልጣኝ ቪንሴንት ኮምፓኒ አረጋግጧል። ግብ ጠባቂው ባለፈው ሳምንት በባየር ሊቨርኩሰን ጨዋታ በነበረ ግጭት የአጥንት መሰበር አደጋ አጋጥሞታል። ይህንም ተከትሎ ማኑኤል ኑየር ከጉዳት አገግሞ ወደ ሜዳ ለመመለስ በሚቀጥለው 2025 ጥር መሆኑ ተረጋግጧል። ባየር ሙኒክ ዛሬ ምሽት ከሻክታር ዶኔትስክ ጋር የአውሮፓ ሻምፒዮንስ ሊግ ጨዋታም እንዳለበት ይታወቃል። ከዝውውር ጋር በተያያዘ በበርካታ የአውሮፓ ክለቦች የሚፈለገው ክቫራትስኬሊያን በቀጣይም በናፖሊ የሚያቆየውን ኮንትራት ለማስፈረም ድርድር ላይ መሆናቸው ተዘግበዋል። በተለይም ዴሮ ስፖርት ይዞት በወጣው መረጃ መሰረት ተጫዋቹ እስከ 2029 ኮንትራቱን በዛው በናፖሊ እንዲያራዝም ጥረት እየተደረገ ነው። ድርድሮቹም በጥሩ ሁኔታ እየሄዱ መሆኑን ነው ዴሮ ስፖርት ያስነበበው። ሌላኛው ከዩቬንቱስ ጋር እንግዲህ ቀጣይነት አይኖረውም የተባለው ዱሳን ቪላሆቪች መዳረሻውም የአውሮፓ ትልቅ ክለቦች አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ ሊሆኑ ይችላሉ ተብሎ ይጠበቃል። ነገር ግን በርከት ያሉ ክለቦች እየፈለጉት ነው ዱሳን ቪላሆቪችን። በዩቬንቱስ ግን ኮንትራቱ ስለማራዘሙ ጉዳይ ላይ በወጡ መረጃዎች እስካሁን ምንም ፍንጭ የለም ብለዋል። በርከት ያሉ ምንጮች እንደውም ተጫዋቹ ከክለቡ የመልቀቅ እድሉ በጣም ሰፊ ነው እያሉ ይገኛሉ። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ። ትላንት በእንግሊዝ ፕሪሚየር ሊግ Monday Night Football የሰኞ ምሽት ጨዋታ አንድ መርሃ ግብር ተደርጎ ነበረ። በለንደን ስቴዲየም ዌስትሃም ዩናይትድ ከወልቭስ ያደረጉት ጨዋታ ነው። በፕሪሚየር ሊጉ እጅግ በጣም ደካማ የመከላከል ስፍራ ያለው ቪላ ወልቭስ ትላንትናም በዌስትሃም ዩናይትድ ተሸንፏል። ዌስትሃም ዩናይትድ ጨዋታውን 2-1 ሲያሸንፍ ሱሼክ እና ቦውን በ54ኛውና 72ኛው ደቂቃ ግብ አስቆጥሯል። ዶሆርቲ 69ኛው ደቂቃ ላይ ብቸኛዋን የወልቭስ ግብ አስቆጥሯል። ከጨዋታው በፊት ለዌስትሃም ዩናይትዱ ተጫዋች ሚሼል አንቶኒዮ ያላቸውን ድጋፍ ለማሳየት የዌስትሃም ዩናይትድ ተጫዋቾች ሙሉ በማሟሟቅ ሰዓት ላይ የእሱን 9 ቁጥር መለያ ለብሰው ነበረ ወደ ልምምድ የገቡት። በኋላም ላይ ሁለቱም ተጫዋቾች ግብ ያስቆጠሩት ቶማስ ሱሼክ እና ጀረድ ቦውንም ግብ ካስቆጠሩ በኋላ ለተጫዋቹ ያላቸውን ድጋፍ በስቴዲየሙ አሳይተዋል። ሱሼክ እሱን የማሊያ ቁጥር በጣቱ ሲያሳይ እንደዚሁ ጀረድ ቦውን ደግሞ ማሊያውን ይዞ ደስታውን ገልጿል። ግብ ካስቆጠሩም በኋላ ሱሼክ ግቦችና ድሉ ያስፈልገን ነበር፣ ይሄም ከዌስትሃም ዩናይትድ ቤት ምርጡ ተጫዋቻችን ለሚሼል አንቶኒዮ ነው ብለዋል። ለዚህ ተጫዋች ያለኝን ክብርና አድናቆት መግለጽ እፈልጋለሁ። ለቡድኑ ቁልፍ ተጫዋች ነበር። አሁን ያጋጠመው አደጋ እጅግ በጣም አሳዛኝ የሚባል ነው። ከተጫዋቹ ጎን ምነን ሲል አድናቆቱን ገልጿል። የተገኘውም ድል የተቆጠሩትም ግቦች በሙሉ ለሚሼል አንቶኒዮ ይሁንልኝ ሲል ተደምጧል። ትላንትና ግን ከጨዋታው ጋር በተያያዘ እጅግ በጣም አነጋጋሪው ጉዳይ ወልቭሶች የተከለከሉት ሁለት ፍጹም ቅጣት ምቶች አሁንም በፕሪሚየር ሊጉ ቫር ላይ ጥያቄ እንዲያስነሳ አድርጓል። ግልጽ ጥፋቶች ፍጹም ቅጣት ምት ውስጥ ሁለት ጊዜ ተሰርቶባቸው ሁለቱም በቫር ሳይጸድቅላቸው ቀርቷል። በጨዋታው ግብ አስቆጣሪው ጀረድ ቦውን 15ኛ ጨዋታ ስምንተኛ የግብ አስተዋጽኦ ላይ እንደዚሁ መድረስ የቻለበት ነበረ። የቶትናም ሆትስፐርሱ ተጫዋች ሮሜሮ ጉዳት እንዳጋጠመው ይታወቃል። በሲቲ በቼልሲም ጨዋታ ላይ ተቀይሮ ወጥቷል። 6 ሳምንታት በጉዳት ምክንያት ወደ ሜዳ እንደማይመለስ ደግሞ ፋብሪዚዮ ሮማኖ አረጋግጧል። ከዝውውር ጋር በተያያዘ አስቶን ቪላዎች በቀጣይ ተጫዋች ለማስፈረም ፍላጎት ሲኖራቸው አንደኛው ኪያን ያልዲዝ ነው ተብሎ።
ይህን ተጫዋች ከዩቬንቱስ ለማምጣት ፍላጎት ቢኖራቸውም ተጫዋቹ ግን ወደ 66 ሚሊዮን ዩሮ አካባቢ የዝውውር ሂሳብ እንደተለጠፈበት ነው መረጃዎቹ እየወጡ የሚገኙት። ፋብሪዚዮ ሮማኖ፣ ስካይ ስፖርት ሚረርን ጨምሮ በርከት ያሉ የዜና ምንጮች ማንቸስተር ሲቲ ከ2008 እስከ 2022 ባሉት 14 ዓመታት ውስጥ የተከሰሰባቸው ክሶች ከ115ቱ ክስ በተጨማሪ 130 የፕሪሚየር ሊግ ሕጎች ጥሰት ላይም ስሙ ተጠቅሷል። ከዚህ ጋርም በተያያዘ ፍርድ ቤቱ ለሚቀጥለው ወር የተላለፈ ሲሆን በሙሉ የክስ ሂደቱ ተሰምቶ አልቋል በሲቲ ቤት። ስለሆነም በ2025 የመጀመሪያ ወራት ላይ ማለት ነው የሲቲ ክስ ሙሉ ተሰምቶ መጠናቀቁን ተከትሎ የፍርድ ሂደቶቹ ደግሞ መከናወን ይጀምራሉ። ከዛ በኋላ የሲቲ ይግባኝ የሚደመጥ ነው የሚሆነው። በቀጣይ ውድድር ዓመት ሲቲ ከበድ ያለው ቅጣት ይጠብቀዋል ተብሎ ይጠበቃል። በርካቶች ለሲቲ ስጋታቸው አሁንም አለ። በተለይም 115 ክሶች ውስጥ ሙሉ ነፃ ሊሆን አይችልም ሲቲ እና ከበድ ያለ ቅጣት ይጠብቀዋል እየተባለ ነው። ለማንኛውም የማንቸስተር ሲቲ 115 ክሶችን የማዳመጥ ሂደት ሙሉ ለሙሉ በትላንትናው ዕለት ተጠናቋል ማለት ነው። ቀጣይ ውሳኔዎቹን እንጠብቃለን። ቼልሲ ቤት እንሂድ። ቼልሲና ማንቸስተር ሲቲ በአጠቃላይ ሁለቱም ክለቦች በፊፋ የዓለም ክለቦች ዋንጫ ይሳተፋሉ። እናም እስከ 60 ሚሊዮን ዩሮ ወደ ካዝናቸው ያስገባሉ። በቀጣይ በተለይም እንደ ቼልሲ ያለው ቡድን ዘንድሮ በጥሩ ብቃት ላይ ይገኛልና ይህን ብቃቱን ለማጠናከር ተጫዋቾችን የሚያስፈርምም ከሆነ ጥሩ የሚባል ገቢ ወደ ካዝናቸው ጨምሯል። ሲቲም ካለበት የክስ ሁኔታ ባያድነውም የፋይናንስ ሁኔታውን ለማስተካከል ግን ጥሩ የሚባል ገቢ ነው። ቤኔት ባድሽዋሊም ደጋፊዎች ለእኛ ጥሩ መነቃቃትን ፈጥረውልናል፣ የማሸነፍ ሞራላችንም አሁን ከፍ ያለ ነው። አሁን ላይ ያለን ብቃት ጥሩ ቢሆንም በየቀኑ ግን መሻሻል አለብን። ቼልሲን ለትልቅ ነገር ጠብቁት ሲል ተደምጧል። በቀጣይ በቼልሲ ቤት የሚጠበቀው ኮከብ ትናንትና ጋዜጣዊ መግለጫ ሲሰጥ ነበረ። ኢስታቪዮ ዊሊያም የእሱ አርአያው የእሱ ሁሉ ነገር ኔይማር ጁኒየር መሆኑን ተናግሯል። በተለይም ኔይማር ጁኒየር የኔን ምስሎች በማህበራዊ ትስስር ገጹ ላይ መልሶ ሲለጥፍ ለማናገር እጅግ በጣም ይከብደኛል፣ ኔይማር ጁኒየርን ሳናግረው እምባ ይቀድመኛል ብሏል። ይህም እውነት ነው። ምክንያቱ ደግሞ እሱ ለእኔ ብቻ ሳይሆን ለብራዚል ታዳጊዎች መነሳሻም ጭምር አርአያም ጭምር ነው። በብራዚል ውስጥ እጅግ በጣም የተለየው ማነጻጸሪያም ሰው ነው። ለእኔ ትልቁ ተጫዋች ነው ኔይማር ጁኒየር፣ እዚህ ለመድረሴ ምክንያት ነው ሲል ተደምጧል። ይህ ተጫዋች ትላንትና በርካታ ሽልማቶችን በክለቡ ማንሳቱን በግል ሽልማት እንደተበረከተለትም በብራዚል ሊግ በተለይም ወጣቱ ተጫዋች በመባልና ምርጥ አጥቂ በመባልም ሽልማት እንደተበረከተለት ነግረናችሁ ነበረ። በቁጥራዊ መረጃችን ስኩዋካ ይዞት በወጣው አንድ መረጃ መሰረት በፕሪሚየር ሊጉ ከክፍት ጨዋታ በርካታ የግብ ዕድሎችን በመፍጠር አሁንም ኮል ፓልመርን የሚስተካከለው የለም። ከክፍት ጨዋታ 35 የግብ ዕድሎችን ፈጥሯል። በርናርዶ ሲልቫ 31፣ ዲያን ኩሉሴቭስኪ 28፣ አሌክስ ኢዮቢ 25፣ ቡካዮ ሳካ 26 25፣ እንዲሁም ሞሐመድ ሳላህ 25፣ አንቶኒዮ ጎርደን 24፣ ብሩኖ ፈርናንዴዝ 24፣ ሳን ሁንግሚን እና እንደዚሁ ደግሞ ሞርጋን ሮጀርስ 23 23 የግብ ዕድሎችን ፈጥሯል። ኮል ፓልመር ግን የሚስተካከሉ የለም ከክፍት ጨዋታ 35 የግብ ዕድሎችን በመፍጠር ማለት ነው። ከሊቨርፑል ጋር በተያያዘም በርከት ያሉ መረጃዎችን ይዘናል። ቆዩን። በተለይም በሊቨርፑል በኩል ዛሬ ጨዋታ እንዳለው ነግረናቸው ለመግቢያችን ላይ ሌሎች አጫጭር መረጃዎችን ደግሞ እናንሳ። በሊቨርፑል የመረጃ ክፍለ ጊዜያችን ሞሐመድ ሳላህን በተመለከተ በሊቨርፑል የቀረበለት ኮንትራት 2 ዓመት ነው የሚሉ በርከት ያሉ ምንጮች ይህንን መረጃ ይዞ እየወጡ ነው። በሊቨርፑል በኩል የተሰጠ ይፋዊ መግለጫ እንደሌለ ይታወቃል። ወደ ቤተሰቦቻችን ለምን ያክል ጊዜ ኮንትራት እንዳቀረቡለት። ነገር ግን ዴሊ ሚረር መረጃው ከውስጥ ደርሶኛል ብሎ ለሞሐመድ ሳላ የቀረበለት ኮንትራት የ2 ዓመት ነው ሲል ዘግቧል። ሰሞኑን ለሶስቱም ተጫዋቾች ሊቨርፑል ይፋዊ የኮንትራት ማራዘም ጥያቄ እንዳቀረበላቸው ይታወቃል። የመርሳይዱ ክለብ ሊቨርፑል ቁጥር 1 ግብ ጠባቂ አሊሰን ቤከር ለጨዋታ ዝግጁ መሆኑን አሰልጣኝ አርኔ ስሎት አረጋግጠዋል። ሊቨርፑል ዛሬ ከዤሮና ጋር በሚያደርገው የአውሮፓ ሻምፒዮንስ ሊግ ጨዋታ አሊሰን በቋሚነት መጠቀም እንደሚችሉ አሰልጣኙ አረጋግጠዋል። ብራዚል ግብ ጠባቂ አሊሰን ቤከር በጉዳት ምክንያት ባለፉት ጨዋታ ለሊቨርፑል ግልጋሎት አልሰጠም። ከኮማኒ ኬለር ከአሊሰን ቤከር ማን ቀዳሚ ይሆናል የሚለው ደግሞ በቀጣይ የሚጠበቅ ነው። እሳቸው ተጫዋቹ ደርሷል ብለዋል። ሊቨርፑላውያን ግን ማን ቀዳሚ ሆኖ ይቀጥል የሚለውን አጋሩን። አሌክስ ማካሊስተር በዛሬው ጨዋታ ላይም የማይገኘው በሻምፒዮንስ ሊጉ ሁለት ቢጫ ካርዶችን መመልከቱን ተከትሎ ነው ተብሏል። ከዚህ በተጨማሪ በሊጉ አምስት ቢጫ ካርድ መመልከቱን ተከትሎ የፉልሃሙ ጨዋታ በቀጣይ ሳምንት እንደሚያመልጠው ይታወቃል። የሊቨርፑሉ 9 ቁጥር ተመላላሽ ዳርዊን ኑኔዝ በዚህ season በውድድር ዓመቱ የፈጸማቸው ጥፋቶች 15፣ የወረዳቸው tackle ኦች 14፣ ከሞከራቸው ኢላማቸውን የጠበቁ ኳሶች ይበልጣል 7 ብቻ ነው። ትንሽ ጥሩ የሚባል ጊዜን እያሳለፈ አይደለም።
ተጫዋቹ እንደውም ተደጋጋሚ እድሎችን እያገኘ ይገኛል፣ ግን በሚፈለገው ያክል ልክ effective አይደለም። በእርግጥ የተወሰኑ ግቦችንም ዘንድሮ አስቆጥሯል። ሪያን ግራቨንበርች ትላንት ከአርኔ ስሎት ጋር ሆኖ ጋዜጣዊ መግለጫ ሰጥቷል። እኛ ዓላማችን ሁሉንም ጨዋታ ማሸነፍ ነው ብሏል ሪያን ግራቨንበርች። ከዛ በተጨማሪ ብዙ ጨዋታ ስትጫወት ብዙ ብቁ እንደሆንክ ይሰማል። ስለዚህ በሊቨርፑል ቤት አሁን ብቁ እንደሆንክ ይሰማኛል። 90 ደቂቃ መጫወት እጅግ በጣም አስደሳች ነው ብሏል። ከማንም ጋር መነጻጸር አልፈልግም፣ የራሴ የሆነ form እንዲኖረኝ እፈልጋለሁ ብሏል። አርኔ ስሎት ስለ ጂሮና ተናግረዋል። እያደረጉ የሚገኙት ነገር አስገራሚ ነው። ያለፈው ዓመት ብቻ ሳይሆን ይህም ዓመት ምርጥ ናቸው። የስፔን ሌስተር ሲቲ ለመሆን ጫፍ ደርሰው ነበር ባለፈውም ዓመት ሲሉ ተደምጠዋል። በጠባብ በጀት እንደዚህ አይነት ቡድን መፍጠራቸው ደግሞ እጅግ በጣም አስደንቆኛል ብለዋል። በዲያዝና በጋክፖ መካከል እየተመለከትን ያለነው ፉክክር ደስ ይላል እና ደጋፊዎች ዲያዝ እንደ 9 አድርገው እያዩት ነው። ባለፉት 5 እና 6 ሳምንታት ውስጥ ፊት መስመር ላይ አራት አማራጭ ብቻ ነበረን እና ግራና በቀኝ አጥቂም እየቀያየርን ስንጠቀም ነበረ ብለዋል። የሁለቱ ፉክክር ግን ለቡድኑ ጠቃሚ ነበር ብለዋል። ሁሉም ተጫዋች ብቁ ናቸው። ምንም አይነት ያሰላለፍ ለውጥ አናደርግም። ቆንጆና የአማራ አሰላለፍ ይዘን ወደ ሜዳ እንገባለን ብለዋል። አርኔ ስሎት በሻምፒዮንስ ሊጉ ብዙ clean sheet ስለማስመዝገባቸው ተጠይቀው ነበረ። ከጨዋታ ምንድን ነው ከሚገጥሙን ጨዋታ አንጻር ይህ ሊሆን ይችላል ብለዋል። ነገር ግን የተጫዋቾች ጥራት ምክንያት ነው። ጎል የማይገባብን ከሆነ የኋላ መስመሩ ጠንካራ ነው። ከዛ በተጨማሪ የአማካይ ክፍላችንም ጠንካራ መሆኑን ያሳያል ብለዋል። ከውጤት በኋላ ነው መፍረድ ያለብን፣ ምክንያቱም በጨዋታ ምን እንደሚፈጠር አይታወቅም። ከተጫዋቾቼ ብዙ የምጠብቀው ነገር አለ። ቀጣዩን ዙር ለመቀላቀል ጥሩ አጋጣሚ ላይ እንዳለን አውቃለሁኝ። ከ1 እስከ 8 ደረጃ ውስጥ ለማጠናቀቅ የግድ ዛሬ ማሸነፍ አለብን ሲሉ ተደምጠዋል። ሜዳ ውስጥ ራስን እንደ መምሰል የተለየ ነገር የለም ብሏል ሪያን ግራቨንበርች። ራሴን ሆኜ ይገኛለሁኝ እናም ይህንንም ጨዋታ ራሴን መስዬ እጫወተዋለሁኝ፣ ከማንም ጋር መነጻጸር አልፈልግም ብሏል። ዛሬ እንግዲህ ምሽት 2 ሰዓት ከ45 ደቂቃ ሲል በሙኒሲፓል ሞንቴልቬል ስቴዲየም ላይ በ11,810 ደጋፊዎች ፊት ሊቨርፑል ጨዋታቸውን ያደርጋሉ። በምን አይነት መንገድ ይህን ጨዋታ ይወጡታል? ሊቨርፑላውያን ግምታችሁን አድርሱን። ዊሊያም ሳሊባ ሰሜን ለንደን ቤቴ ነው፣ በአርሰናል የመቆየት ከፍተኛ ፍላጎት አለኝ ብሏል። ተጫዋቹ እንደሚታወቀው በሪያል ማድሪድ ቁጥር አንድ ኢላማ እንደሆነም ይታወቃል። ዘ ሰን ጨምሮ በርከት ያሉ የዜና ምንጮች እንዳረጋገጡት ግን ተጫዋቹ አሁንም ቅድሚያ የሚሰጠው በአርሰናል ቤት መቆየትን ነው ተብሏል። አርሰናል ተጫዋቹን በቅርቡ ኮንትራት እንዳራዘመም ይታወቃል። ስለሆነም ተጫዋቹን የመልቀቅ ምንም ፍላጎት የለውም። በአርሰናል በኩል ግን አንድ የሜዳ ክፍልን ለማጠናከር በቀጣይ ወደ ዝውውር መስኮቱ መውጣታቸው ይፋ ተደርጓል። ኒኮ ዊሊያምስ አሁንም በአርሰናል ቁጥር አንድ ኢላማ መሆኑን ቻርልስ ዋትስ አስነብቧል። በተለይም በጋብርኤል ማርቲኔሊ በጊዜ ሂደት ደስተኛ ያልሆኑት አርሰናሎች ቦታውን ለማጠናከር ትክክለኛ ምርጫቸውም አምና ሲፈልጉት የነበረው ኒኮ ዊሊያምስ ሆኗል። ወደ ባርሴሎና ያመራል ተብሎ ይጠበቅ ነበር የተጫዋች፣ ነገር ግን ወደ ባርሴሎና አላመራም። ባርሴሎና በእሱ ምትክ ዳኒ ኦልሞን እንዳመጡበት ይታወቃል። ወደ ባርሴሎና በዚህ ሰዓት መዘወር ደግሞ ችግር ነው። ላሊጋው ራሱ ላይመዘግበው ይችላል ተጫዋቹን ባርሴሎና ካለበት የፋይናንስ ችግር አንጻርና በዚህ ምክንያት ለአርሰናል ጥሩ የሚባል አጋጣሚ ነው። ተፎካካሪያቸው እንደ ባርሴሎና ያለው ክለብ በዚህ ምክንያት ተጫዋቹን ለማስፈረም እንግዲህ ከፍተኛ ፉክክር አያደርግም ተብሎ ስለሚጠበቅ የጋብርኤል ማርቲኔሊ ብቃት ግን በጊዜ ሂደት መውረዱን ተከትሎ ለዋንጫ ለሚደረገው ፉክክር ኒኮ ዊሊያምስ ለአርሰናል እንደ ዋና ሰው ተይዟል። መፍትሄ ይሆናል ብላችሁ ታስባላችሁ ወይ? አርሰናሎች አጋሩን። ዊሊያም ሳሊባ፣ እኔና ጋብርኤል ማጋሌሽ የምንጊዜም ድንቅ ተከላካዮች መሆን እንፈልጋለን። ሁሉም ሰው እንደሚያስታውሰውም እኛ እንግዲህ በቡድን ውስጥ ወሳኝ ተጫዋች መሆንና ማሸነፍ እንዳለብን ወሰነን ወደ ሜዳ እንገባለን። እስካሁን ያደረግነው ነገር እንግዲህ ዋንጫን ለማሳካት ባይረዳንም በቀጣይነት ግን በምናደርጋቸው ነገሮች በጋራ በመሆን ዋንጫ ለማሳካት ጥረት እናደርጋለን ብለዋል። የሁለታችን ጥምረት ይቀጥላል ብለዋል። በአርሰናል ቤት ምንም ጥያቄ የለውም። የሳሊባና የማጋሌሽ ጥምረት ለአርሰናል መከላከል ብቻ ሳይሆን ዘንድሮ የግብም ምንጭ ጭምር ነው። ሁለቱ በተለይም የማዕዘን ምት እና የቆሙ ኳሶች አጠቃቀም ላይ አርሰናል ግቦችን ሲያስቆጥር የሁለቱ ሚና ትልቅ እንደሆነም ይታወቃል። ናፖሊ በጃኮብ ኪዮር ላይ ያለው ፍላጎት እውነተኛ መሆኑን ቱቶ መርካቶ አስነብበዋል። ወደ 15 ሚሊዮን ዩሮ አካባቢ ለዝውውር ወጪ ያስፈልጋቸዋል ተብሎ ይጠበቃል። አርሰናል በተያዘው ገንዘብ ላይ ግን በጥር ወር ለመልቀቅ ሌላ 10 ሚሊዮን ዩሮ መጨመር ይፈልጋሉ ተብሏል። እና አርሰናል እስከ 25 ሚሊዮን ዩሮ ይፈልጋል። ናፖሊ ከ15 ሚሊዮን ዩሮ በላይ ወጪ ላያደርግ ይችላል ተብሎ ይጠበቃል። በጥር የዝውውር መስኮት አንደኛው የዝውውር አጀንዳ ይሆናል ተብሎ ይጠበቃል። አርሰናል በቀጣይ በአውሮፓ ሻምፒዮንስ ሊግ ሮብ ምሽት ከሞናኮ ጋር ጨዋታቸውን ያደርጋሉ። በቀጣይ ግን በፕሪሚየር ሊጉና በካራባኦ ካፕ ነው ጨዋታ የሚያደርጉት። በፕሪሚየር ሊግ ኤቨርተን እንደዚሁም ክሪስታል ፓላስና ኢፕስዊችን ሲገጥሙ፣ በካራባው ካፕ ደግሞ ክሪስታል ፓላስን መልሰው የሚገጥሙ ይሆናል። በአንጻራዊነት ካየነው በፕሪሚየር ሊጉ ኤቨርተን፣ ፓላስና ኢፕስዊች ታውን ከባድ የሚባል ቡድን አይደለም። በተለይም ሶስቱንም ጨዋታዎች በሜዳቸው ነው የሚያደርጉት። የፕሪሚየር ሊጎቹን ጥሩ የሚባል ጨዋታ ይመስላል። በተፎካካሪዎቹ ላይ ጫና ማሳደር የሚችሉበት ጥሩ አጋጣሚም ለአርሰናል የተፈጠረ ይመስላል። ከማንቸስተር ዩናይትድ ጋር በተያያዘ ግን እጅግ በጣም አነጋጋሪው ዜና የቀድሞ ተጫዋች ሉዊስ ሳሃ ስለ ፖል ላቤሌ ፖግባ ሀሳቡን አጋርቷል። ለማንቸስተር ዩናይትድ አሁንም መጫወት ይችላል ብለዋል። ፖል ላቤሌ ፖግባም ጥሩ አቅም አለው ወደ ዩናይትድ ቢመለስ ብለዋል። ፖግባ አሁንም ድረስ ምርጡ ተጫዋች ነው። እናም በአማካይ ስፍራ ተጫዋች ላይ አሁንም ቢሆን ምርጥ ተጫዋቾችን ስናስብ unique የሆነ quality ያለው ተጫዋች በዩናይትድ ቤት ካስፈለገ ፖል ላቤሌ ፖግባ ይሆናል ብዬ አስባለሁ። በማንቸስተር ዩናይትድ ቤት ያጡት ነገር ይህ ከሳጥን ሳጥን የሚጫወት ተጫዋች ነው። ከመከላከል እስከ ማጥቃት ያለውን የሳጥን የሜዳ ክፍል አጠቃሎ መጫወት የሚችለው ተጫዋች እሱ ነው። ከዛ በተጨማሪ የተለየ ብቃት አለውና ወደ ማንቸስተር ዩናይትድ ዳግም ቢመለስ ደስ ይለኛል። በዛ ላይ ዩናይትዶች ተጨማሪ ወጪዎችን አያወጡም፣ በነፃ ነው ይህን ተጫዋች የሚያገኙትና ሊያስቡበት ይገባል ብለዋል። ፖል ላቤሌ ፖግባ በማንቸስተር ዩናይትድ ቤት ጥሩ የሚባል ጊዜን አሳልፏል በመጣባቸው 2 ዓመታት ውስጥ። ከዛ በኋላ ግን ዩናይትድ ቤት የአሰልጣኝ መቀየር፣ እንደ ቡድን ጥሩ አለመሆንና የእሱ የራሱ አንዳንድ የግል ችግሮች ከቡድኑ በነፃ እንዲለቅ ጭምር እንዳደረገው ይታወቃል። አሁን ግን ከዩቬንቱስ ጋር በስምምነት ተለያይቷል ተጫዋቹና ሊዊስ ሱሃ ወደ ዩናይትድ ዳግም መመለስ ካለባቸው ተጫዋቾች አንደኛው ፖግባ ነው እያለ ነው። ዩናይትድውያን ስንቶቻችሁ ተስማማላችሁ? ፖግባ ወደ ዩናይትድ ቢመለስ መልካም ነው ወይ? የግል ምልከታችሁን አጋሩን። ሩበን አሞሪም በቀጣይ ማንቸስተር ዩናይትድ ቤት ለሚያደርጓቸው ዝውውሮች ክለቡ ገቢ ያገኝ ዘንድ እንደ ክርስቲያን ኤሪክሰን እና አንቶኒ ያሉ ተጫዋቾች እንዲሸጥ ይፈልጋሉ ተብሏል። ስለሆነም በጥር የዝውውር መስኮት ሁለቱም እንዲለቅ ይፈልጋል አሰልጣኝ ሩበን አሞሪም። ከሁለቱ ተጫዋቾች ደግሞ እንደ አንቶኒ ያለ ተጫዋች በሳውዲ አረቢያ አይን ውስጥ ነው ያለው ተብሏል። በማንቸስተር ዩናይትድ ደግሞ ምርጥ ተጫዋች በመባል በፕሪሚየር ሊጉ ከፍተኛ የሆነ rating በጨዋታ በማግኘት ብሩኖ ፈርናንዴዝን የሚስተካከል የለም። በአማካይ በጨዋታ ወደ 7.5 ያገኛል። አማድ ዲያሎ እና ዲያጎ ዳሎ ደግሞ ወደ 7.3 በጨዋታ፣ ማዝራዊ 7.2 ያገኛል። ከዛ ኦናና ወደ 7 ያገኛል። ከዛ በኋላ ካዘሜሮ፣ ማርቲኔዝ 6.9፣ ኤሪክሰን፣ ራሽፈርድ እንዲሁም ደግሞ ሜኑ ወደ 6.8 ያገኛሉ። አሌሃንድሮ ጋርናቾ 6.7 ሲያገኝ ፈርናንዴዝ፣ አማድ እና ዲያሎ ግን ቀዳሚውን ስፍራ ይዛሉ። እንዲሁም ኑሳየር ማዝራዊ ከ1 እስከ 3 ያለውን ደረጃ ይዛሉ ከፍተኛ rating በማግኘት። በማንቸስተር ዩናይትድ በኩል አሁንም ከባየር ሙኒክ አንድ ተጫዋችን እየተመለከቱ ይገኛሉ። ኦስትሪያውን ቦርካርድ ላይመርን እየተመለከቱ ይገኛሉ። የተጫዋቹ አድናቂ ናቸው ተብሏል። በፍሎሪያን ፕሌተንበርግ በኩል ይፋ በተደረገው መረጃ ማንቸስተር ዩናይትዶች የተጫዋቹ አድናቂ ቢሆኑም እስካሁን ምንም አይነት ይፋ ጥያቄም ንግግሮችንም አላደረጉም። በዝውውር ኢላማቸው ውስጥ ግን ይሄን ተጫዋች ይዘውታል ብለዋል። ኦስትሪያን ቦርካርድ ላይመርን ማለት ነው። ማንቸስተር ዩናይትድ አመራሮች እስካሁን በዚህ ተጫዋች ጉዳይ ላይ ግን ምንም እንቅስቃሴ አላደረጉም። በእርግጥ በማንቸስተር ዩናይትድ በኩል ዳን አሽዎርዝ ክለቡን መልቀቃቸውን ተከትሎም ክሪስቶፍ ቪዮል በማንቸስተር ዩናይትድ በመጪው የጥር ዝውውር መስኮት ላይ ተጽዕኖ ፈጣሪ ሲሆናሉ ተብሎ እንደሚጠበቅ ዴቪድ ኦርንስታይን አስነብቧል። ከዛ በተረፈም ጄሰን ዊልኮክስ አሉ። በኦማር ቤራዳ ሹመት የተሰጣቸው ኤኒሶች በጄሰን ዊልኮክስም ደስተኛ ናቸው። ጄሰን ዊልኮክስ ያለፈው የውድድር ዘመንም ካለቀ በኋላ ኤሪክ ቴንሃግን ለማባረር ዋነኛ ፍላጎት ከነበራቸው ሰዎች አንደኛው ጄሰን ዊልኮክስ ነበረ። ያው ዳን አሽዎርዝ ነበሩ በቡድኑ እንዲቆይ ያደረጓቸው። ከአማድ ዲያሎ ጋር በተገናኘ አማድ ዲያሎ በሚያደርጋቸው የጨዋታ ተሳትፎ ላይ ባለፉት አምስት ጨዋታዎች ላይ ሁለት ግብና አምስት assist ኦችን አድርጓል። አሁን ጥያቄው የሮበን አሞሪም rotation ይህን ተጫዋች ይነካዋል አይነካውም የሚለው ጉዳይ ላይ ነው እንጂ ይህ ተጫዋች ለማንቸስተር ዩናይትድ በተጫወተባቸው ጨዋታዎች ላይ በሙሉ አስደናቂ ነው። ሽንፈት ባጋጠማቸውም የኖቲንግሃም ፎረስት ጨዋታ እንኳን assist ማድረግ ችሎ ነበረ። ዲያጎ ዳሎ በሪያል ማድሪድ አይኖች ውስጥ ገብቷል። ሪያል ማድሪድ በዋነኝነት የሚፈልገው ትሬንት አሌክሳንደር አርኖልድ፣ እነ ጀረሚ ፍሪምፖንግም አሉ። ነገር ግን በዝርዝራቸው ውስጥ ዲያሎንም አካቶታል። ዲያሎት በማንቸስተር ዩናይትድ ቤት አስደናቂ ጊዜን እያሳለፈ ይገኛል። 45 ሚሊዮን ዩሮ በላይ ወጪ ያስደረጋል ተብሎ የሚጠበቀው ተጫዋች በሪያል ማድሪድ መልማዮች በኩል እየተመለከቱት ነው ያሉት ተብሏል። በተለይም በርካታ ያሉ ጉዳቶች ያሉበት ሪያል ማድሪድ በቦታው ላይ በርካታ ዝርዝሮችን እንደያዘም ይታወቃል። አሁን ደግሞ የማንቸስተር ዩናይትዱ በቀኝ መስመር ተጫዋቹ ዲያጎ ዳሎ በዝርዝራቸው ውስጥ ይዘውታል። ዛሬ ወላይታ ድቻ ከአዳማ ከተማ፣ ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ በኢትዮጵያ ፕሪሚየር ሊግ በ11ኛ ሳምንት የሚደረጉ መርሃ ግብሮች ሲሆኑ በአውሮፓ ሻምፒዮንስ ሊግ ደግሞ ዳይናሞ ዛግሬብ ከሴልቲክ፣ ዤሮና ከሊቨርፑል ምሽቱ 2 ሰዓት ከ45 ደቂቃ፣ አታላንታ ሪያል ማድሪድ፣ ባየር ሌቨርኩሰን ከኢንተር፣ ስታድ ብሪስቶስ ከፒኤስቪ አይንድሆቨን፣ ክለብ ብሩጅ ከስፖርቲንግ ሊዝበን፣ አርቢ ላይፕዚግ ከአስቶን ቪላ፣ ሳልዝበርግ ከፓሪሰን ጀርሜን እና ሻክታር ዶኔትስክ ከባየር ሙንችን የሚያደርጓቸው ጨዋታዎች ተጠባቂ ናቸው። ትላንት የነበሩ ጨዋታዎችን ለማስታወስ ያክል ውድ ቤተሰቦቻችን በእንግሊዝ ፕሪሚየር ሊግ ዌስትሃም ዩናይትድ ወልቭስን 2-1፣ በጣሊያን ሴሪ ላዚዮ ሞንዛን 2-1፣ በስፔን ላሊጋ ኤስፓኞል ሄታፌን 2-1 በሆነ ውጤት ድል ያደረጉበት ጨዋታዎች ተጠቃሽ ናቸው። ዛሬ ክለቦቻችሁ በአውሮፓ መድረክ ጨዋታ የሚያደርጉ ከሆነ መልካም ዕድል እንዲገጥማቸው ተመኝተን ለዕለተ ማክሰኞ ማለዳ ስፖርት የመረጃ ክፍለ ጊዜያችን እነኝን ይመስሉ ነበር። ከወደዳችሁት like አርጎ አበረታቱን። ምን ይጨመር ምን ይቀነስ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከእኛ ጋር ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ ደወል ምልክቷን መጫን እንዳይረሳ። ከቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ሆነ። ቃል ስፖርት ዩቲዩብ ቻናል ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን እንገናኛለን። ለነበረን ጊዜ ሁሉ ከልብ አመስግነን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር ቋጨን። ሰናይ ጊዜ።